አለማው ምስጋናው ይባላል። የዚህ ቤተ ክርስቲያን አባል ነኝ። የመጣሁት ከአሸዋ ሜዳ ነው። ጌታ ያደረገልኝ ብዙ ነው። በመጀመሪያ ወደ ጌታ የመጣሁት በትዳሬ በጣም ፈተና ነበረብኝና በጣም ተፈተንኩና መፍትሄ ፍለጋ church ሄድኩ። ከዛ church ስሄድ በቃ እውነትን አገኘውና ወደዛ ወደ church መጣው። ከዛ በኋላ ስደት መጣና ተሰደድኩ ማለት ነው። ስደት ደግሞ ያው ረሃብ አለው፣ ችግር አለው፣ ብዙ ነገር አለው። ከዛ በዛ ውስጥ በቃ ጌታን በጣም ወደው ነበርና ሁልጊዜ ህልውናው አለ ከኔ ጋር እንትን እያልኩ በቃ እየታገልኩ ከችግር ጋር ያው ረሃብ ነበረብኝ፣ ምበላው ሁሉ እስከማጣ ነው እና የተፈተንኩት። ሱቄን ዘጋው፣ እንጀራ እየገዛው ነበር ምበላው እና ምንም ነገር የለኝም ነበር። ግን በቃ እግዚአብሔርን ወደው ነበር። የትም church እሄዳለሁ። ከዛ አንድ ቀን አንድ እህት ናትና ወደዚህ church እንሂድ ስትለኝ እኔ ቻነሉ የለኝም ነበር። ቻነሉ ስለሌለኝ እሺ አልኳት። ተነጋገርንና ወደዚህ ልንመጣ ቅዳሜ ዕለት ስደውልላት አልተመቸኝም አለች። እንዲህ እንዴት? እኔ ግን እሄዳለሁ፣ በቃ ልቤ በጣም ፈልጓል፣ እሄዳለሁ አልኳት። አድራሻውን በምን ላገኘው? በ text ልክልሻለሁ አለችኝ። አላከችም፣ ረሳችሁ። ከዛ data ሞላሁና Google Map ከፈትኩና በ map ሳየው ቤተክርስቲያኑ ቁጭ አለ። በ map አገኘሁትና በቃ እሄዳለሁ ብዬ ተዘጋጀሁ። በማግስቱ መጣሁ። ስመጣ እኔ እንጃ በቃ ደስ ነው ያለኝ፣ ልጅ የሆነ ነገር አባቱን እንዳገኘ ያህል ማለት ነው። ደስ አለኝና መንፈሴ አረፈ። መንፈሴ አረፈና በጣም ደስ አለኝ። በቃ ከዛ ወደዚህ ቤተክርስቲያን መምጣት ጀመርኩ። ያው ህይወት ትግል ነበር። ከዛ አንድ ራሴል የሚባል ድርጅት አለና ሴቶችን empower ያደርጋል። እዛ ተመዝግቤ ነበር። ደወሉልኝ። እዛ ሄጄ ስልጠና አለው፣ የንግድ ክህሎት፣ የህይወት ክህሎት ምናምን ያሰለጥናል፣ ግን ትራንስፖርት ይሰጣል። ለእኔ ያ ትልቅ ነገር ነበር። ለምን ያው ምበላው ምንም የለኝም ነበር። ከዛ በቃ 300 ብር በቀን ይሰጠኛል፣ 150 ደስ ይለኝ ነበር። ለምን ለዛ ስል ራሱ መላለስ ነበር። እና ግን አንድ ጊዜ በቃ ወደዚህ ቤተክርስቲያን ስመጣ ነገሮቼ በቃ እየተፈቱ ነው የመጡትና ከዛ ILO የሚባል ድርጅት አለና ከዚህ ከራሴድ ጋር አብሮ ይሰራልና ተጠራና 5 ቀን ሰለጠንን። 7,000 ብር አካውንቴ ውስጥ ገባ። በጣም የሚገርመው ከዛ በፊት ብዙ ብር ቆጥሬ ያለው ብዙ ማለት ነው። ብር ግን መጀመሪያ የተደሰትኩት በዛ ብር ነበር። ደስ አለኝ በቃ ከጌታ እንደመጣ ማለት ነው። አሁን በቃ ሁሉ ነገሬን አስተካከልኩኝ። በቃ ዕዳም ነበረብኝ ከፈልኩ። ለምን ማሰሮዬም ማደጋዬም ባዶ ነበር፣ ሞላሁት፣ ደስ አለኝ። ከዛ በቃ ጾም ጸሎት መያዝ አለብኝ አልኩና ጾም ጸሎት ልገባ እያሰብኩ ከጎረቤቴ ጋር አወራታለሁ። በቃ ጾም ጸሎት እገባለሁ፣ 25 ቀን እገባለሁ ስላል የጌታ ሰው ደግሞ ፓስተር 40 ቀን ጾም ጸሎት አወጀ። ደስ አለኝ። በእውነት ነው የምላችሁ፣ ደስ አለኝ በቃ። ከዛ ያን ጾም ጸሎት በቃ ገባሁኝ። በየቀኑ ደስ የሚል ነበር። በቃ ለብቻዬ ነበርኩኝ። እግዚአብሔር በቃ ደስ የሚል ጊዜ ነበርና ልክ ወደ አርባ ሊያልቅ በቃ አንድ 3 ቀን ሲቀረው ይሄ ጾም ሲያልቅ በጣም ትልቅ ነገር ነው የሚሆንላችሁ ይላል ፓስተርና ሲናገር፣ ከዛ አንድ ጎረቤቴ መጣችና በር አንኳኳች። ያውን በጌታ አይደለችም። አንቺ አለችኝ፣ በህልሜ እኮ ቆሻሻ እንደዚህ ከአይጥ ጋር ከሞት አይጥ ጋር ሰብስበሽ ከቤቴ ስታወጪ ከዛ አውጥተሽ ደጅ አስቀምጠሽ በጫማ ትመቻለሽ እና ምንድን ነው አየሁኝ አለችኝ። አስወጣሁት በጌታ በኢየሱስ ስም ከቤቴ ወጣ ችግር አልኳትና ከዛ ደስ አለኝ። ያ ጾም አለቀ። ከዛ በሶስተኛው ቀን እዛ ድርጅት የሆነ የንግድ business plan ተወዳደሩ ተብሎ የራሳችሁን የእቅድ አውጡና ውድድር ነው ተብሎ ፎርም ተሰጥቶ ሞልቼ አስገብቼ ነበርና ከዛ ተደወለልኝ። ከዛ ሄድኩኝ። ስሄድ ሁለተኛው ተሻል ብለው 45,000 ብር ተሸለምኩ። እና በቃ ያው ድህነት ታሪክ ሆነ።
እና በቃ ድህነት ያው ታሪክ ሆነ። ጌታ ይባረክ። ደስ አለኝ። ቤቴ ሞላ፣ ነገር ሞላ። በቃ ከዛ ያው በቃ ጸልይ ነበር። አሁን ያው ሱቅ ዘግቼ ነው ሱቄን፣ ብዙ ማሽኖች ነበሩኝ። በቃ ዜሮ ሆኜ ነው። ከዛ መክፈት አለብኝ እላለሁና በልቤ ጌታ ሆይ እንግዲህ ይህን የሰጠኝ ዘር አንተ ነህ። ይህንን ዘር እኮ ገበሬ ዘሩን ከበላ ምን መልሶ ይዘራል? እኔም ይህችን ከጨረሱ ምንድን ነው ግን አንተ ታውቃለህ እያልኩ ነበረና ከዛ ባለፈው ማነው የእግዚአብሔር ሰው ፓስተር የሆነ በጸጋ ተሾመሃል የሚለው እንትን ነበረውና እዚህ ነበርኩ ሙሉ ቀን። የጠዋት ፕሮግራሙ ላይ የሆነ በቃ እንትን ይለኝ ነበረ ሲጸልይ እሱ በሶፍት ዝም ብዬ እየተቀበልኩ እየተቀበልኩ እንትን አልኩት። አሁን እቤት ደግማችሁ ከሰዓት ፕሮግራም ላይ ምን አለ፣ ደግማችሁ ይህን ነገር እዩታል፣ ይህን ነገር ደግማችሁ እዩት እያለ እየደጋገመ ይናገር ነበርና ከዛ በማግስቱ እቤት ቁጭ ብዬ ከፈትኩት እያየሁት ልክ ቃሉ ሲያልቅ እንትን ጸሎት ጀመረ። ከዛም ማላቀው ኃይል ነው በቃ በላይ እንትን ያለውና ሽንቴን መቆጣጠር አልቻልኩም። ያስታውቀኛል፣ ያሸናኛል። ግራ ገብቶኝ ይዤ ስልኩን ገባሁ ሽንት ቤት ማለት ነው። በቃ ምን ልበላችሁ ማለት ነው። እና የእግዚአብሔር መንፈስ በነገራችን ላይ እግዚአብሔር መንፈስ በጣም ይጠነቀቅልናል። እውነት ነው የምለው። ለእኔ ይሄ ብቻ አይደለም። ከዚህ በፊት እንዳልኳችሁ financially ተቸግሬ ነበር እና ጥርሴ የፊት ጥርሴ እንትን ነው የተተከለ ነው እና በመሀል አንድ ጥርስ አለ እና በመሀሉ ያቺ ጥርስ ነች ጥርሱን የያዘችው። ያቺ ተላቀቀችና የአራቱ ጥርሴ ምናምን ይወልቃል። አሁን ጌታ ሆይ እኔ ምበላው የለኝ እንኳን ጥርሴን ያው በእንቅርት ላይ እንደተባለው ምበላው የለኝ። አሁን ምንድን ነው ማድረገው? በቃ በማስቲካ እያጣበቅኩ ነበር እዚህ church የምመጣው፣ በማስቲካ አጣብቀዋለሁ እና መንፈስ ቅዱስ እዚህ ቤት አለ። ከዛ ፓስተር ሲጸልይ ጌታ ሆይ ታውቃለህ፣ ችግሬን ታውቃለህ እላለሁ። ምክንያቱም እኔ በወድቅ እኮ ያ ጥርስ ተሽቀንጥሮ የሆነ ቦታ ነው የሚሄደው። እና ስነሳ ማንን ነው? ፓስተርን ነው የምወቅሰው? መንፈስ ቅዱስን ነው የምወቅሰው? የእውነት የእውነት ነው የምላችሁ፣ እግዚአብሔር የሰጠን ነገር ሙሉ ነው። በእውነት አንድ ነገር ሲጎል እንዴት እንደሚያስጠላ ማለት ነው። በስራው በጣም ትክክል ነው እግዚአብሔር በእውነት። እና ያው ጌታ ተጠነቀቀልኝና እውነት ነው የምላችሁ እንትን እስክል ድረስ አንድ ቀን እዚህ ቤት በመንፈስ ቅዱስ ኃይል ወድቄ አላውቅም ነበር። እና ከዛ እሱም ያው ተተከለ ነው የምላችሁ። እና ያኔም ያ ነገር ቤት ውስጥ የተፈጠረው ነገር እዚህ ተፈጥሮ ቢሆን አይሆንም፣ በሰው ፊት በቃ ደስ አይልም ነበር። እውነት የእውነት። እና እግዚአብሔር እውነት ይጠነቀቃል፣ ልባችንንም ይጠብቃል። እውነት እኔ ያንን ነው ያየሁት እውነት።
ከዛ በኋላ ያ incidence ከተፈጠረ በኋላ ቤትሽ የሆነልሽ ነገር ምንድን ነው? ወደ ህይወትሽ የመጣውን በረከት እንስማ።
በቃ ከዛ በኋላ ይህን ነገር በቃ ፈውስ ሆነልኝ። በእውነት የሚገርም ራሴን ሰው ራሱን መቆጣጠር የማይችል ማለት ነው። መንፈስ ቅዱስ ነበር የተቆጣጠረ። ለምን ሽንቴን ራሱ መቆጣጠር አልቻልኩም፣ ያስታውከኛል። ከወታች ደግሞ በቃ ሽንቴን ሁሉ ነው ያመለጠኝና በዛ ተፈወስኩኝ። አሁን የሆነ ልጆች ሱቅ አለ ብለውኛል። እንግዲህ ሱቅ ከፍቼ ደግሞ ስራ ልጀምር ነው ማለት ነው።
እግዚአብሔር ይመስገን ለአንቺ ስላደረገው ነገር ጌታን እናመሰግነዋለን። ጉባኤው እንዴት ነው ጌታን የሚያመሰግነው? ለእግዚአብሔር ብዙ ምስጋናን እንስጠው፣ እናመስግነው። ሃሌሉያ።